ሰላም ሰላም የውስጥሻ ኢትዮ ቤተሰቦች ሰላም፣ እንደምን ዋላችሁ፣ እንደምን አመሻችሁ። ሊማሮች ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ቤተሰቦቼ ዛሬ እንግዲህ ለየት ያለ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ ቤተሰቦቼ። ዛሬ እንግዲህ ምንድነው ይዤላችሁ የመጣሁትኝ፣ ወደ መጣሁበት ጉዳይ ስገባ ለፊታችን የሚሆን ውህድ ነው ይዤላችሁ የመጣሁትኝ ጓደኞቼ። ፊታችን ላይ ያለ ነጠብጣብ፣ ማንኛውንም የሆነ ነጠብጣብ፣ እንዲሁም ደግሞ ፊታችን እንደዚህ ጥቁርቁር ያለብን ልጆች ማለት ነው፣ ማዲያት ያለብን ልጆች በተለይ በተለይ ለማዲያት ፍቱን መፍትሄ ነው። ለእጃችን፣ ለፊታችን፣ እስከ አንገታችን ያለው አካባቢ ድረስ መቀባት እንችላለን ቤተሰቦቼ። አጠቃቀሙን ላሳያችሁና ወደ መጨረሻ ደግሞ እንዴት አድርጌ ይህንን የመሰለ የፊታችንን ውህድ እንዳዘጋጀው አብረን አሳያችኋለሁ፣ አዘገጃጀቱን ማለት ነው። መጀመሪያ ግን እንግዲህ ፊታችንን ውህዱን እንደዚህ አድርገን ሁሉንም እንቀባለን። እንግዲህ አንዳንድ ቦታ ትንሽ አልፎ አልፎ ጥቁር ጥቁር ነገር አለብኝ ማለት ነው። በዛ ላይ ደግሞ ትንሽ አይኔን እዚህ ጋር አሞኝ ስለነበረ ትንሽ አይኔ ምን እንደሆነ አላውቅም፣ ትንሽ አብጦ ነበረ አንድ አይኔና እበጡ ሲጎል ማለት ነው። እንዲሁ ሳሸው አይኔ አበጠና እበጡ ሲጎል አይኔ ጠቆረ ማለት ነው። እንደምታዩት አይኔ አንድ አይኔ ከላይ ቆቡ ጠቁሯል ማለት ነው ቤተሰቦቼ። እሱንም ያስለቅቅልኛል ቤተሰቦቼ። አሁን እየቀነሰልኝ ነው እሱ ይሄን እየተጠቀምኩኝ። በተለይ በተለይ ማዲያት እንደዚህ ብጉር የጠፋበት ቦታ ጥቋቁር ነገር ያለበት ፊት በቃ ፍንትው ነው የሚያደርገው ጓደኞቼ። እንደዚህ እያደረግን እንግዲህ ውህዳችንን ፊታችን ላይ እንደዚህ እያደረግን እንቀባለን። ስትቀቡት ራሱ በጣም ደስ የሚል እንትን ያለው ልስላሴው ምናምን በጣም ደስ ይላል። ከምን ከምን እንዳዘጋጀሁት ወደ መጨረሻ አሳያችኋለሁ። አብረን ያዘጋጀነው እናያለን። ቤተሰቦቼ እስከ መጨረሻው አብራችሁኝ ተከታተሉ። Like፣ subscribe ማድረግ አትርሱ። እንደዚህ እያደረግን አንገታችንን፣ እኔ ያው ትንሽ የለበስኩት ልብስ ስላልተመቸኝ እስከታች አንገቴን አልተቀባሁትም። እናንተ ግን body ነገር ለብሳችሁ እስከታች እስከ አንገታችሁ ድረስ ሙሉውን ስትጠቀሙ ተጠቀሙት። ይሄንን ውህድ በቀን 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 ተጠቅማችሁ በሳምንት ጊዜ ውስጥ ፊታችሁ በጣም ሰፊ ለውጥ ነው የምታገኙት ቤተሰቦች። በተለይ ማዲያትና እንደዚህ አንዳንድ ነገር ፊታችሁ ላይ ጥቋቁር ነገር ያለባችሁ ልጆች ፊታችሁ በቃ ባንዴ ጥርት ነው የሚለው ማለት ነው ቤተሰቦች። እንደዚህ እያደረግን አይናችንም ከላይ ከላይ ያለውን ብዙ ጊዜ እንግዲህ ስልክ ላይ ስናፈጥም ይጠቁራል። በተለያዩ ነገሮች አይናችን ቆቡ ከላይ ሊጠቁርብን ይችላል እና ለሱ ራሱ ፍቱን መፍትሄ ነው ማለት ነው። እንደዚህ እያደረግን አይናችን ዳርዳሩን ፊታችን እንደዚህ እያደረግን ማሳጅ ማድረግ አለብን ጓደኞቼ። ልክ እንደዚህ እያደረግን ዙሪያውን massage massage ማድረግ አለብን በደንብ አድርገን፣ ያው ማለትም በደንብ ሳንጫን፣ ነገር ግን ማሳጅ ቀስ ቀስ እያደረግን ፊታችን እንዳንጎዳው እንደዚህ እያደረግን ማሳጅ ማድረግ አለብን ማለት ነው ጓደኞቼ። ቆንጆ ነው፣ ደስ ይላል ራሱ እንደዚህ ስትቀቡት ምናምን በጣም ነው ደስ የሚለው። እንደዚህ እያላችሁ ፈታ እያላችሁ መቀባት ነው። እንደዚህ እያደረግን ፊታችንን በደንብ ማሳጅ ካረግን በኋላ ቢያንስ ይህንን ውህድ እንደነገርኳችሁ በቀን ለአንዴ ተጠቅማችሁ ከ10 ቀን እስከ 15 ቀን ባለው በቃ በጣም ፍቱን መፍትሄ ነው የምታገኙበት። አንድ ያዘጋጅታችሁ እስከ 15 ቀን ድረስ እስከ ሳምንት ድረስ መጠቀም ትችላላችሁ ማለት ነው። በአንዴ ማዘጋጀት ቢቀመጥ ምንም ችግር የለውም። ቀዝቀዝ ያለ ቦታ ማስቀመጥ ነው። ሙቀት ያን ያክል ያልበዛበት ቦታ ማስቀመጥ ነው። ፍሪጅ ውስጥ ሳይሆን ውጭ ላይ ነው መቀመጥ ያለበት። ነገር ግን ያው አለ አይደለ ብዙ ጊዜ መሬት ላይ ሲቀመጥ ሲሚንቶ ላይ ምናምን ሲቀመጥ ቅዝቃዜ ነውና ጥሩ ነው ለውህዱ ማለት ነው። እንደዚህ አድርጌ እንግዲህ ፊቴን ተቀብቼ ጨርሻለሁ ቤተሰቦቼ። ከዛ ደግሞ እጄን እቀባለሁ ማለት ነው። እጃችሁንም እንደዚህ አድርጋችሁ ብትቀቡት፣ እኔ ያው ብዙ ስለሆነ እጄንም እንደዚህ እያረኩ ተቀብቼዋለሁ ማለት ነው ጓደኞቼ። በጣም ቆንጆ ነው፣ ትወዱታላችሁ። እንደዚህ አድርገን ከተቀባን በኋላ ቢያንስ ከ10 በትንሹ ከ10 እስከ 30 ደቂቃ መቆየት አለበት ማለት ነው። ላያችን ላይ ፊታችንም እጃችንም ከ10 እስከ 30 ደቂቃ ነው ማቆየት ያለባችሁ ቤተሰቦቼ። ይሄን ውህድ ሁላችሁም ሰርታችሁ ተጠቀሙት ቤተሰቦቼ። ፊታችሁ ላይ ማንኛውም ነጠብጣብ፣ ጥቋቁር ነገር ያጠፋል። እንግዲህ ከ30 ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው ቤተሰቦቼ። ከ30 ደቂቃ በኋላ ልክ እንደዚህ ደርቋል፣ ፊቴ ላይ ልክ እንደዚህ ደርቋል ማለት ነው። ከዛ ቀስ እያረጋችሁ የደረቀውን ማፍተልተል አለባችሁ ማለት ነው። እንደዚህ እሽት ማድረግ አለባችሁ። ከዛ እንደዚህ ፍትልትል እያለ ይወጣል። ቆሻሻውንም ጥቋቁር ነገሩንም እየያዘ ነው የሚነሳው ማለት ነው። በጣም ቆንጆ ነው ቤተሰቦቼ። እንግዲህ subscribe፣ like፣ share ማድረግ አትርሱ። ቤተሰቦቼ ይጠቅማል ላላችሁ ጓደኞቻችሁ share አድርጉላቸው። እንደዚህ እያደረግን እንግዲህ ማሳጅ ማድረገዋለን በዛው ማለት ነው። ልክ እንደ scrub ነው የሚሆነው መጨረሻ ላይ ሲደርቅ ማለት ነው። Scrub እንዴት ነው ስንቀባ የሆነ የሚሻክር ነገር አለው አይደል? ልክ እንደዛ ነው የሚሆነው ማለት ነው። በጣም ቆንጆ ነው። ፊታችሁን ልስልስ ጥርት ነው የሚያደርገው ማለት ነው። እንግዲህ ይኸው እንደምታዩት ነው። ሳልታጠበው ራሱ ገና ፊቴ ጥርት ብሏል ማለት ነው። ስታጠበው ደግሞ አሳያችኋለሁ እንዴት እንደሚሆን። በነገራችን ላይ ያለሁበት ቦታ ያው ትንሽ መብራት ብዙም ያን ያክል አይደለም ማለት ነው። ለመቀባት እንዲመቸኝ ብዬ ሽንት ቤት ውስጥ ሻወር ቤት ውስጥ ነኝ ማለት ነው ያለሁትኝ። መሬት ላይ ስለሚንጠባጠብ ምናምን ቤት እንዳያቆሽሽብኝ ብዬ እና መብራቱ ያን ያክል ድብዝዝ ያለ ነው እንጂ ፊቴን ፍንትው አድርጎ ነው ያጸዳልኝ ማለት ነው ቤተሰቦቼ። ከዛ እንደዚህ ታጥቤ ተመልሼ መጥቻለሁ ደግሞ ማለት ነው ጓደኞቼ። ያው እንግዲህ እንደዚህ ታጥቤ በቃ እንደዚህ ብርት ያለ ፊት ሆኖልኛል ማለት ነው ፊቴ። እንግዲህ እንደኔ ጥቁር የሆናችሁ ልጆች ያው እንደዚህ ነው የሚያደርግላችሁ ፊታችሁን ማለት ነው። ያው እኔ እንግዲህ ከለሬ ምንድነው የሚባለው ጥቁር ነው ወይስ ጸይም ነው አላውቅም። እንግዲህ እሱን እናንተ ትቼዋለሁ። ነገር ግን ፊቴ ላይ ያው ምንም አይነት ነገር የለብኝም ማለት ነው። ከጥቁረቴ ውጪ ፍንትው አድርጎልኛል። በጣም ቆንጆ ነው ቤተሰቦቼ፣ ትወዱታላችሁ። ከዛ በኋላ ከታጠብን በኋላ እንግዲህ እኔ ይሄ ጆንሰን ክሬም አለኝ። ይሄን ክሬም እጠቀማለሁ ማለት ነው ቤተሰቦቼ። ቆንጆ ክሬም ነው። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ ስለዚህ ክሬም። የዚህን ክሬም ጥቅም ከፈለጋችሁ ወደ ኋላ ቪዲዮን መለስ ብላችሁ ማየት ትችላላችሁ ቤተሰቦቼ። ይሄም በጣም ምርጥ ክሬም ነው። ቪዲዮ ሰርቼበታለሁ። ይሄንን እንግዲህ ሁሌ የምጠቀመው ለፊቴ የሚስማማኝ ክሬም ይሄ ስለሆነ ይሄንን ትንሽዬ እወስድና በእጄ እንትን ብዬ ፊቴ ላይ እቀባለሁ ማለት ነው። ያው ከታጠብን በኋላ ፊታችን moisturize ያስፈልገዋል። ትንሽ ነገርም ቢሆን ፊታችን የሆነ ነገር መቀባት አለብን ማለት ነው። እንደዚህ አረጌ እንግዲህ ፊቴን ከታጠብኩ በኋላ ተቀብቻለሁ ማለት ነው ቤተሰቦቼ። በጣም ቆንጆ ነው፣ ትወዱታላችሁ። ከዛ ቀጣይ ደግሞ ወዴት እንሄዳለን? ወደ አሰራሩ ይዣችሁ እሄዳለሁ ቤተሰቦቼ። አብራችሁን ቆዩ እስከ መጨረሻው ድረስ። ይህን የመሰለ ክሬም ከምን ከምን እንዳዘጋጀሁትኝ እንዴትስ እንዳዘጋጀሁትኝ አብረን ወደ አሰራሩ እንሄዳለን። Subscribe፣ share፣ like ማድረግ አትርሱ ቤተሰቦቼ። አብራችሁኝ እስከ መጨረሻው ድረስ ቆዩ፣ አበረታቱኝ። የእናንተ ብርታት like፣ share ስታረጉልኝ፣ ሀሳብ አስተያየታችሁን በ comment ስር ቦታ ስታስቀምጡልኝ እኔን ያበረታኛል ማለት ነው። እንደዚህ እንግዲህ ፍንትው ያለ ፊት የሰጠን ውህድ ከምን ከምን ነው የተዘጋጀው፣ እንዴት ነው የተዘጋጀው የሚለውን አብረን እንከታተል ቤተሰቦቼ። ወደ ውህድ አዘገጃጀቱ ይዣችሁ እሄዳለሁ፣ ተከታተሉኝ። እንግዲህ ቤተሰቦቼ ውህዳችንን ደግሞ በዚህ መልኩ እናዘጋጃለን ማለት ነው። 2 ማንኪያ የሾርባ ሩዝ፣ 2 ማንኪያ የሚሆን የሾርባ ሩዝ ማለት ነው። 2 ማንኪያ የሚሆን ሩዝ ነው የጨመርኩትኝ። እንግዲህ የሾርባ ማንኪያ የሚሆን ሩዝ ማለት ነው፣ 2 ማንኪያ ጓደኞቼ። ከዛ አንድ ድንች አጥቤ አዘጋጅቻለሁ። በዚህ መልኩ ልልጠው ነው። ከዛ በዚህ መፈቅፈቂያ ነው የምፈቀፍቀው ቤተሰቦቼ። ከዛ በኋላ ልጨው ይኸው እንደዚህ ድንቼ ላጥኩትኝ። ከዛ ምን እናደርጋለን? ድንቻችንን በዚህ በመፈቅፈቂያው በትንሾቹ በደቃቁ ማለት ነው። ልክ እንደዚህ በምትመለከቱት መልኩ በደቃቁ እንፈቀፍቀዋለን ድንቻችንን ጓደኞቼ። ከዛ እንደዚህ ከፈቀፈቅነው በኋላ በዚህ መልኩ ድቅቅ ብሎልናል። ይኸው እንዳያችሁት ነው። በትንሹ ስንፈቀፍቀው ልክ እንደዚህ ድቅቅ ብሎ ቆንጆ ይሆናል ማለት ነው። ለመብሰል ይረዳናል፣ ምክንያቱም ልንጥደው ስለሆነ ማለት ነው። እንግዲህ ሩዛችን ድስት ውስጥ ጨምረናል እንዳያችሁት። ከዛ ድንቻችንን ደግሞ አንድ ፍሬ ድንቹን ሩዝ ውስጥ 2 ማንኪያ የጨመርነው ሩዝ ውስጥ ድስቱ ጋር እንጨምራለን ማለት ነው። አንድ ላይ እንቀላቅለዋለን ሩዙ ጋር።
ልክ እንደዚህ ጨምራለሁ ማለት ነው ድስቴ ውስጥ። ከዛ ድስታችን ውስጥ ሩዛችንን እና ድንቻችንን በዚህ መልኩ ከጨመርን በኋላ ቤተሰቦቼ ምን እናደርጋለን? እኔ ውሃ አፍልቼ አዘጋጅቻለሁ ማለት ነው። እናንተ ቀዝቃዛ መጠቀም ትችላላችሁ። እኔ ግን ለፍጥነቱ ብዬ ውሃ በማፊያ አፍልቼ ነበረ ማለት ነው። በማፊያ ውሃ አፍልቼ ነበረ። ስለዚህ የፈላ ውሃ ላዩ ላይ ጨምርበታለሁ ማለት ነው ጓደኞቼ። ውሃችንን ያው መጥነን እንደሚያበስልልን አድርገን መጨመር እንችላለን። ምክንያቱም በደንብ መብሰል አለበት። ግን ደግሞ እንደዛ ስላችሁ ውሃው በጣም መብዛት የለበትም። ምክንያቱም መጨረሻ ላይ ውሃው ምጥጥ ማለት አለበት፣ አይንጠፈጠፍም። ስለዚህ ውሃውን እንዲመጥልን መጥነን መጨመር አለብን ማለት ነው። የምንጨምረውን ያክል እንግዲህ እናንተ እንደ መጠናችሁ ግማሽ ድንችም መጠቀም ትችላላችሁ። ግማሽ ድንች ከተጠቀማችሁ ግን አንድ ማንኪያ ሩዝ በቂያችሁ ነው ማለት ነው። ስለዚህ እኔ ያው ለሌላ ጊዜም ሁሌም ስለምጠቀመው ለሌላ ጊዜም ብዬ አንድ ድንችና ሁለት ማንኪያ ተጠቀምኩት። ከዛ እንደዚህ አድርገን ውሃችንን ከጨመርን በኋላ ልክ እንደዚህ አነስ በሚል መካከለኛ በሆነ በጣምም አነስ ሳይል ምድጃ ላይ ጣድኩትኝ ማለት ነው ድስቴን። ከዛ ቤተሰቦቼ ቪዲዮ እንዳይረዝምባችሁ እስኪንተከተክ ጠብቄ ተመልሼ መጥቻለሁ ማለት ነው። በዚህ መልኩ እየበሰለልን ነው ሩዝና ድንቻችን። በዚህ መልኩ እንግዲህ እየበሰለልን ነው። ቆንጆ ነው። ቆንጆ ሆኖ እየበሰለ ነው። ግን በደንብ መብሰል አለበት ከዚህም በላይ ማለት ነው። ገና ይቀረዋል። ሩዙም ድንቹም በደንብ መብሰል አለበት። በዛ ላይ ደግሞ ውሃው ምጥጥ ማለት አለበት ማለት ነው። በደንብ ያው normal እንደሚቀቀሉ ሩዝ ባይሆንም ነገር ግን ምጥጥ ማለት አለበት። ያው እንደዚህ ሆኖ እንግዲህ በዚህ መልኩ በስሏል ማለት ነው። ቆንጆ ሆኗል። ይታያችኋል ብዬ ተስፋ አደርጋለሁ። ትንሽ ጨለም አለ መሰለኝ እዚህ አካባቢ። አንዳንዴ ስልኬ ምን እንደሆነ አላውቅም ጨለም ይላል light ኡና፣ ይቅርታ አድርጎልኝ እንግዲህ ጓደኞቼ። ነገር ግን ይታያችኋል ብዬ ተስፋ አደርጋለሁኝ። አያችሁት? በዚህ መልኩ ሩዛችንና ድንቻችን አብስለን ጨርሰናል ማለት ነው። እናንተም እንደዚህ አድርጋችሁ በዚህ መልኩ ውሃው ምጥጥ እስኪል ድረስ እንደዚህ አብስላችሁ ከጨረሳችሁ በኋላ ምን ታረጋላችሁ ቤተሰቦች? ጋዛችሁን ታጠፉና ድስታችሁን ታወርዳላችሁ ማለት ነው። ድስታችሁን ካወጣችሁ በኋላ መቀዝቀዝ አለበት። ስለዚህ ቀዝቀዝ ሲል ደግሞ ተመልሰን እንገናኛለን ቤተሰቦቼ። ከዛ በዚህ መልኩ ደግሞ የእንትናችን እየቀዘቀዘ ከዛ የምንገለብጥበትን እቃ እናዘጋጃለን። ይሄ ውሁዴን የማስቀምጥበት እቃ ነው ቤተሰቦቼ። ከዛ እዚህ ጋር ደግሞ ምን አለኝ? ቫዝሊን አለኝ። ቫዝሊን ለምን ይጠቅመናል? እንግዲህ ቫዝሊን ብዙ አይነት ጥቅም አለው። ለዚህ ውህድ ደግሞ ጥቅሙ ምንድን ነው? ውህዱ ፊታችን ላይ ስንቀባው እንዳያችሁት ቅድም ፊቴ ላይ ስቀባው ወዝ እንዲኖረው ትንሽ ቅባት መኖር አለበት። ደረቅ እንግዲህ ሩዝ ታውቃላችሁ ደረቅ ነው። ድንችም ያው ያን ያክል ቅባት እንትነት ስለሌለው ማለት ነው። ስለዚህ አንድ ማንኪያ የሚሆን በሻይ ማንኪያ አንድ ማንኪያ የሚሆን ቫዝሊን ጨምሩና እዚህ እቃ ውስጥ ከዛ ምን ታደርጋላችሁ? እቃውን በሌላ እቃ ሰፋ ባለ በሆነ በዝርግ ሰሃን ማለትም ጎድጎድ ባለ ሰሃን ነገር ውሃ እንደዚህ ታዘጋጁና የፈላ ውሃ ላይ እንደዚህ ቂጡን እንደዚህ ታስቀምጡታላችሁ። ይሄ ለምንድን ነው የሚጠቅመን? ባዝሊናችን እንዲቀልጥ ይረዳዋል ማለት ነው። ባዝሊናችን ከውህዳችን ጋር እንዲዋሃድልን በዚህ መልኩ ማቅለጥ አለብን ማለት ነው። እንግዲህ ያው ጫን ብላችሁ መያዝ አለባችሁ። እኔ እየተንሳፈፈ አስቸግሮኛል ማለት ነው። እናንተ ጫን ብላችሁ ይዛችሁ ወይንም ደግሞ እቃ አስቀምጡበት ላዩ ላይ። ከዛ እዚህ ጋር ደግሞ ሩዛችን ቀዝቅዞልናል። ሩዛችንና ድንቻችን ቀዝቅዟል። መፍጫችን አዘጋጅተናል። እዚህ መፍጫ ውስጥ ጨምራለሁ ማለት ነው። በነገራችን ላይ ይህ መፍጫው ዝም ብዬ አዲስ ነው ያወጣሁትኝ። በቻርጅ የሚሰራ ነው። ቻርጅ ይኑረውም አይኑረውም አላውቅም፣ ግን ልሞክረውና ካልሰራ ወደ ሌላ ገለብጠዋለሁ ማለት ነው። ቻርጅ ይኑረው አይኑረው እርግጠኛ አይደለሁም፣ ግን ቆንጆ መፍጫ ናት። በነገራችን ላይ ለአንዳንድ ነገር እንደዚህ አነስ አነስ ያለ ነገር ስትፈጩ እንደዚህ አይነት መፍጫዎች ቆንጆ ናቸውና ስለምወዳት ብቻ ዝም ብዬ አቀረብኳትኝ። ከዛ እንደዚህ እናደርግና ሩዛችን እዚህ ውስጥ ከጨመርን በኋላ እንፈጫለን ማለት ነው ቤተሰቦቼ።
እንግዲህ እንደዚህ አድርገን ሩዛችንን ጨምረን እንትናችንን ማሽናችንን ከድነን እንፈጫለን ማለት ነው። ልክ በዚህ መልኩ ከከደንኩ በኋላ እንደዚህ ፈጨዋለሁ ማለት ነው ቤተሰቦቼ። አይ ቻርጅ የለውም እንግዲህ፣ ስለዚህ በሌላ መፍጫ ፈጨዋለሁ ማለት ነው። እዚህ ጋር ደግሞ ባዝሊናችን ቀለጠልን ማለት ነው ቤተሰቦቼ። ባዝሊናችን በዚህ መልኩ ቀልጧል። እንደዚህ መቅለጥ አለበት ቤተሰቦቼ፣ ምክንያቱም ስታቀላቅሉት በደንብ መቀላቀል አለበት ከውህዳችሁ ጋር። ስለዚህ በዚህ መልኩ እንትን ማለት አለበት ማለት ነው። እዚህ ጋር እንግዲህ በሌላ መፍጫ ፈጭቼ ተመልሻለሁ ማለት ነው ቤተሰቦቼ። እንደዚህ አርጌ ቆንጆ አርጌ ፈጭቼዋለሁ ማለት ነው በ juice machine። በጣም ቆንጆ ነው። በጣም ደስ ይላል ብታዩት ቤተሰቦቼ፣ በጣም ቆንጆ ነው። እንደዚህ አርጌ ፈጭቼ ከዛ ወደ አሁን ቫዝሊኑን ወደ አቀላቀልኩበት ውህዴን ወደማስቀምጥበት እቃ ገለብጠዋለሁ ቤተሰቦቼ። እንግዲህ ይሄን የመሰለ ውህድ ነው አዘጋጅቼ ስቀባ ያያችሁ ቤተሰቦቼ፣ እናንተም በቤታችሁ አዘጋጅታችሁ ሞክሩት። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ሳምንት።